ጤና ይስጥልኝ የዩቲዩብ ቤተሰቦቻችን፣ እንኳን ወደ ዩቲዩብ ቻናላችን በሰላም መጣችሁ። በዚህ ቪዲዮ ስለ gonorrhea ወይም ጨብጥ ስለሚባለው የአባላዘር በሽታ የምንመለከት ይሆናል። Like እና share በማድረግ ይህ ቪዲዮ ለሌሎች እንዲደርስ ያድርጉ። እስከ መጨረሻው አብራችሁን ቆዩ። ጨብጥ ወይም gonorrhea Neisseria gonorrhoeae በሚባል መንስኤ የሚከሰትና በግብረ ስጋ ግንኙነት የሚተላለፍ የአባላዘር በሽታ ነው። ምንም እንኳን በጸረ ባክቴሪያ መድኃኒት የሚታከም ቢሆንም በጊዜው ካልታከመ መካንነትን ጨምሮ የተለያዩ የጤና ችግሮችን ሊያስከትል ይችላል። ጨብጥ ከወንድና ከሴት ብልት በተጨማሪ እንደ ፊንጢጣ፣ ጉሮሮ፣ የሽንት ቱቦ እና ዓይን ያሉ እርጥበታማ የሰውነት ክፍሎችን ያጠቃል። ጨብጥ በማንኛውም የዕድሜ ክልል ሊከሰት የሚችል ቢሆንም እድሜያቸው ከ15 እስከ 24 በሚገኙ ታዳጊ ልጆችና ወጣቶች ላይ በብዛት ይከሰታል። በመቀጠል መተላለፊያ መንገዱን እንመለከታለን። በአፍ፣ በፊንጢጣ እና በብልት በሚደረግ የግብረ ስጋ ግንኙነት ጨብጥ ሊይዝ ወይም ሊተላለፍ ይችላል። ከዚህም በተጨማሪ በወሊድ ወቅት በሽታው ካለባት እናት ወደ ህፃኑ ሊተላለፍ ይችላል። በመቀጠል የጨብጥ ምልክቶችን እንመለከታለን። ጨብጥ ሁል ጊዜ ምልክት ላያሳይ ይችላል። አንድ ሰው ምንም እንኳን ምልክቱ ባይታይበትም አምጪ ተዋሲያኑ ተሸካሚ ስለሆነ በሽታውን በቀላሉ ወደ ጤናማ ሰው ሊያስተላልፍ ይችላል። ሽንት በመሽናት ጊዜ የማቃጠል ወይም የህመም ስሜት የመጀመሪያው ምልክት ሲሆን በሽንት ወቅት የማጣደፍ፣ ቶሎ ቶሎ የመምጣት፣ መግል የመሰለ ፈሳሽ ከብልት መፍሰስ፣ በብልት መክፈቻ ቀዳዳ አካባቢ የቆዳ መቀየር ወይም እብጠት፣ የፊንጢጣ ማሳከክ ህመም እና መድማት ዋነኞቹ ሲሆኑ ከዚህም በተጨማሪ ውሃ መልክ ያለው ወይም አረንጓዴያማ የብልት ፈሳሽ፣ የወር አበባ መብዛት ወይም ማነስ፣ በግብረ ስጋ ግንኙነት ጊዜ የብልት ህመም ሴቶች ላይ በብዛት የሚስተዋሉ የጨብጥ ምልክቶች ናቸው። የጉሮሮ ጨብጥ ወይም ደግሞ oral gonorrhea ምልክቶችን ስንመለከት ትኩሳት፣ የማያቋርጥ የጉሮሮ ቁስለት፣ መቅላት፣ ማበጥ እና የአንገት ፍርንትት እብጠት ናቸው። የአይን ጨብጥ ምልክቶችን ስንመለከት መቅላት፣ ዙሪያው በቢጫ ፈሳሽ መሸፈን፣ የአይን ሽፋን እብጠት ዋነኞቹ ናቸው። በመቀጠል የጨብጥ ምርመራዎችን እንመለከታለን። ሐኪሙ የሕክምና ታሪክ ከወሰደ በኋላ ጨብጡ የተከሰተበት አካባቢ አካላዊ ምርመራ ሊያደርግ ይችላል። ከዚህም በመቀጠል አምጪ ተዋሲያኑን ለመለየት በሽታው የተከሰተበት ቦታ ላይ የፈሳሽ ናሙና በመውሰድ የ culture ወይም የ nucleic acid amplification test ሊያደርግ ይችላል። አልፎ አልፎ የሚደረግ ቢሆንም የደም ናሙና በመውሰድ የ culture ምርመራ ሊያስፈልግ ይችላል። በመቀጠል የጨብጥ ውስብስብ ችግሮችን እንመለከታለን። ሴቶች ላይ ጨብጥ በጊዜ ካልታከመ የማህፀን ቱቦ እና እንቁልጢን በማጥቃት pelvic inflammatory disease በማምጣት መካንነትን እና ከማህፀን ውጭ እርግዝና እንዲፈጠር ሊያደርግ ይችላል። በሌላ በኩል ወንዶች ላይ የሽንት ቱቦ ጠባሳ፣ የብልት እብጠት እና epididymitis በማምጣት መካንነትን ሊያስከትል ይችላል። ከዚህም በተጨማሪ በሽታው ወደ ደም በመሰራጨት arthritis እንዲሁም የልብ ቫልቭ ጉዳት ሊያስከትል ይችላል። በመቀጠል የጨብጥ ሕክምናን እንመለከታለን። Ceftriaxone ጸረ ባክቴሪያ መድኃኒት በመርፌ መልክ በመቀመጫ ላይ በመስጠት ጨብጥን ሙሉ ለሙሉ ማከም የሚቻል ሲሆን ከዚህም በተጨማሪ የ chlamydia infection እንዳለ ከታመነ azithromycin ወይም doxycycline መድኃኒት ይጨመራል። ህጻናት ላይ በብዛት ለሚከሰት የአይን ጨብጥ በጨዋማ ፈሳሽ አይንን ከማጠብ በተጨማሪ እንደ tetracycline፣ erythromycin ያሉ ጸረ ባክቴሪያ መድኃኒቶችን በሚቀባ መልኩ መስጠት ያስፈልጋል። በመጨረሻ የጨብጥ መከላከያ መንገዶችን እንመለከታለን። ጨብጥ እና ሌሎች የአባላዘር በሽታዎችን ለመከላከል አስተማማኙ መንገድ መታቀብ ሲሆን ከዚህም በተጨማሪ ግንኙነት በሚደረግበት ወቅት ኮንዶምን አዘውትሮ በአግባቡ መጠቀም ያስፈልጋል። በሽታው ካለበት ሰው ጋር ግንኙነት አለመፈጸም፣ እንዲሁም ከወሲብ አጋር ጋር ስለ አባላዘር በሽታዎች በግልጽ መወያየት፣ በየጊዜው ምርመራዎችን ማድረግና ማረጋገጥ ያስፈልጋል። ስለተከታተላችሁ እናመሰግናለን። ማንኛውም አይነት በጨብጥ ዙሪያ ጥያቄዎች ወይም አስተያየቶች ካሎት comment section ላይ ያሳውቁ። በተለያዩ የጤና ጉዳዮች ሐኪሞችን ለማማከር 9394 ላይ ይደውሉልን። ቸር ይሰንብቱ።